ይህ ቪዲዮ በአረብ ሀገር የሚገኙ የመዳም ቅመሞችን ይመለከታል። ቤት መስራት ለምን ተከለከለ? ህጋዊ ወይስ ህገወጥ የሚለውን እስከ መጨረሻው ቪዲዮውን ስሙት።
ሲሉኝ ያከበት ጓደፈ ሲሉኝ ነጻሁ፣ ጎደልክም ሲሉኝ ሞልቼ አላህ ብዬ መሸፈንኩኝ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የመንሱራ ቲዩብ አድማጭ ተመልካቾች እንዲሁም ቤተሰቦች እንደምን አላችሁ? በያላችሁበት ሰላማችሁ ይብዛ፣ ሰላም ለሀገራችን ይሁን እያልኩ ዛሬ በአዲስ ቪዲዮ መጥቻለሁኝ። የዛሬው ቪዲዮ የሚሆነው እንግዲህ ከ2 ቀን በፊት የለቀኩት ቤት መስራት ተከለከለ የሚል አንድ ቪዲዮ ነበር። በሱ ላይም እንግዲህ ብዙ ቅመሞች የሰጡት comment አስተያየት አለ። በነገራችን ላይ ውድ እህቶቼ ቅመሞች ስላችሁ የሚከፋችሁ አላችሁ ማለት ነው። እንግዲህ እየመረራችሁም ቢሆን ዋጡት። አዎ አሁንም ቅመሞች ናችሁ፣ የመዳም ቅመሞች ራሳችሁን ለመለወጥ ራሳችሁን ጥሩ ደረጃ ላይ ለማድረስ ብዙ መስዋዕት ከፍላችሁ በሰው ሀገር የምትኖሩ እህቶቼ ቅመሞች ናችሁ ማለት ነው። እንግዲህ እኔ በዚህ ነው የምገልጻችሁና እኔም የመዳም ቅመም ስለነበርኩ ማለት ነው። እና እንግዲህ ምንድን ነበር አስተያየት ሲሰጡኝ የነበረው? ምን አይነት ቤት ነው የፈረሰው? ግማሹ ደግሞ እኔ እያሰራሁ ነው፣ የት ቦታ ምሪት ነው፣ ህገወጥ ነው፣ የምስረታ ቦታ ነው እያላችሁ እንግዲህ ብዙ አስተያየት ሰጥታችሁኛል ማለት ነው። እሱም ምንድነው አሁን ላይ ቤት በሁሉም አካባቢ መስራት ተከልክሏል ማለት ነው። የምሪቱን ብቻ እርግጠኛ አይደለሁም፣ አላጣራሁም። ሌላው ግን ተከልክሏል። ግን አንዳንድ ሰዎች በውስጥ በገንዘብ ኃይል የሚያሰሩ አሉ ማለት ነው። ውስጥ ለውስጥ ሂደው እንጂ ትክክለኛ ህጉ ዘንድ ስትሄዱ ቤት መስራት የሚባለው ነገር ህገ ወጥ ነው፣ መስራት አይቻልም እየተባለ ተከልክሏል ማለት ነው። እንኳን ህገ ወጥ እንትን የሚሰራው ቀርቶ አይደለም አሁን ቦታ ተገዝቶ የምስረታ ቦታ የሚባል አለ። የምስረታ ቦታ ማለት ህጋዊ ነው። እሱ ቢሆንም መስራት አይቻልም፣ ተከልክሏል ማለት ነው በሰዓቱ። ይሄንን በደንብ እወቁ። ደግሞ መስመር ዳር ነው የምትሉ ልጆችም አላችሁ። መስመር ዳርም ይሁን ከመስመር ግቢም ይሁን ያኔ ተከልክሏል ማለት ነው። አሁን ላይ ያኔ ስለ መስመር መስራት አይደለም፣ ስለ ካርታና ፕላን አይደለም። አንዳንድ አካባቢዎች ላይ ስለተከለከሉ የሚሰሩም እኮ አሉ ብር ከፍለው ማለት ነው። ግን ህጉ እስከሚረጋገጥና ትክክለኛ ነገር እስከሚታወቅ ብራችሁን ለምን ታወጣላችሁ? ቀስ ብላችሁ አማክራችሁ ሰዓቱን ጠብቃችሁ ለምን አትሰሩም? አልሆነ ወጪ ላይ ለምን ትወርቃላችሁ? የሚል ነው እንግዲህ ብዙ አስተያየት የሰጠሁት እኔ ማለት ነው። በእኔም ሰዓት ቤት መስራት ተከልክሎ እየተከለከለ እንደነበረ በፍጥነት ተሰርቶ ነው ያ ቤት ያለቀው ማለት ነው። እንዳትሰሩ ተብሎ እየታገደ ማለት ነው። እና የኔም እንደዛ ስላለፈ ገንዘባችሁን በአሁኑ ሰዓት ደግሞ እጅ ለእጅ ውስጥ ለውስጥ ካልሄዳችሁ የሆነ ነገር ማድረግ አትችሉም። ገንዘባችሁን ቀስ ብላችሁ ይዛችሁ ብታሰሩ የተመረጠ ነው ብዬ ነው የማስበው ማለት ነው። እና አንዳንድ እህቶቼ ደግሞ ዝም ብለሽ አታውሪ፣ ቤት መስራት አልተከለከለም የምትሉም አላችሁ። ያው ገንዘብሽን አፍስሰሽ ነው በዛም በዚህም ብለሽ ቤትሽን ለማሰራት ገንዘብሽን አፍስሰሽ ነው የሚሰራው እንጂ ተከልክሏል። ይሄንን በደንብ ስሚው አስረግጠሽ ማለት ነው። እንግዲህ comment ኣችሁን ለመመለስ ስለፈለኩ ነው። ህገወጥም ይሁን ህጋዊም ይሁን አሁን ላይ ቤት መስራት የለም፣ ቦታ መጋዛት የለም። በቃ አሁን ላይ ቀዝቅዞ ጸጥ ረጭ ብሏል ያለው ሁኔታ። ደግሞ የአንዳንድ አካባቢዎችም ሊወስኑት ይችላል። አንዳንድ ቦታ እኮ ይሰራሉ። ያኔ ታውቁታላችሁ ጉዳዩን አሁን ላይ ያለውን ነገር ብዬ አስባለሁኝ። አንዳንድ ልጆች ማለት ነው ሳያውቁም ደግሞ ድንገት ዝም ብለው የሚያስጀምሩም አሉ። ያልታሰበ ወጪ ላይ ይወርቃሉ ማለት ነው። እና ይሄንን ነገር በደንብ መጀመሪያ ቪዲዮን ብትሰሙት ደስ ይለኛል፣ comment ከመጻፋችሁ በፊት። እኔ ኢትዮጵያ ውስጥ ሁኔ በአይኔ በብረቱ ያየሁት በጆሮዬ እዚህ የሰማሁትን ነገር ነው ለእናንተ የማስተላልፍላችሁ ማለት ነው። እንግዲህ በእኔው አካባቢ ሀይቅ ከተማ ላይ አንዳንድ ቦታ ላይ ወጣ ብሎ እየተከለከለ ስለሆነ ማለት ነው። ደግሞ ህገወጥ ነው ወይ ህጋዊ ነው ወይ ትላላችሁ። ህገወጥ ያው ህገወጥ እኮ ነው ታውቁታላችሁ።
ህገወጥ ነገር መቼም ቢሆን ያው ህገወጥ ነው። እንግዲህ አንዳንድ ሰዎች በካርታና ፕላን በሚወጣበት ሰዓት እድል ሆኖ መስመር ሲወጣ የሚያልፍላቸው፣ ቤታቸውን ሳይመታባቸው የሚያልፍላቸው አሉ እንጂ እኔ ደግሞ ያወራሁት ስለ ቤት መስራት ነው እንጂ ስለ ካርታና ፕላን መስመር ያገኘዋል አያገኘውም የሚለውን ጉዳይ አይደለም ማለት ነው። ቤት መስራት በአሁኑ ሰዓት ተከልክሏል። ቤት የሚሰራ የለም የሚለውን ጉዳይ ለማስተላለፍ ነው ውድ እህቶቼ። ለማንኛውም ለምትሰጡኝ comment አስተያየት አመሰግናለሁ። ሁላችሁንም እቀበላችኋለሁ። አሁንም አስተያየት ካላችሁ ጻፉልኝ። ቪዲዮውን like፣ share፣ subscribe እያረጋችሁ አበረታቱኝ። እኔው እህታችሁ የመዳሟ ቅመም ነበርኩኝ ማለት ነው። ውድ የሀገሬ ልጆች በያላችሁበት ሰላማችሁ ይብዛ። ሰላም ለሀገራችን ይሁን። Bye bye።